ብትሰጠኝ ደስ ይለኛል። አዲስ አበባ ራሱ ተሽጧል ስትል ሰምቻለሁ። ለምን እንደዚህ ያልክ ብዬ በጊዜው አልጠየቅኩም። አሁን ልጠይቅ፣ ለምንድን ነው እንደዚህ ያልከው?
አዲስ አበባ ይኸውልህ፣ አዲስ አበባ ተሽጧል። Of course የገዙትም ዩናይትድ አረብ ኤሚሬትሶች ናቸው። አዲስ አበባ ብቻ አይደለም፣ አዋሽ basin ም ጭምር። አዲስ አበባ ደግሞ የአዋሽ basin አንዷ አካል ነች። በነገራችን ለአዋሽ basin ብቻ አይደለም፣ በዚህ በ underground hydrology በሱ ደግሞ ቢጠና ለአባይም የተወሰነ ነገር ትሰጣለች። ግን አቃቂ የምንለው ወንዝ ብዙዎች የማያውቁት እንደ አዲስ አበባ precious የሆነ ከተማ የለም። በነገራችን Oh my God፣ አዲስ አበባ 11 ምናምን ወንዞች እኮ አሉ።
እውነትን ነው።
አዲስ አበባ 11 ምናምን ወንዞች፣ ቁርጡ፣ አቃቂ ትንሹ፣ ትልቁ፣ የእሱ ገባር፣ ነቀጨኔ፣ ነቀበና ባይ ጅቡቲ ነው የኛ ዝናብ የሚሄዱ። ይሄ ጣቢው ምናምን እዚህ የሚደፋው እዛ ነው የሚሄደው። እና ምን አይነት ነገር አለ መሰለ፣ አዋሽ basin ን ቅድም እንዳወራውልህ የሀገሪቱ center ስለሆነ የ Blue Nile ን ለብቻው ትተህ ነው for that matter እስከ ኬንያም የሚደርስ extension ስላለው የ Rift Valley politics የሚባል አለ። በቃ እሱን መቆጣጠር ይፈልጋሉ። ለ transportation ምናምን line ኦች ካለው ቅርበት የተነሳ የኢትዮጵያ ኢንዱስትሪዎች፣ የኢትዮጵያ irrigation potential ሰፊም አለው፣ ሰፊ ነው። ሌሎች የሚበልጡት አሉ basin ኦች፣ ግን ሰፊውን ይጠቀም ነው እሱን ነው። የኢትዮጵያ ኢንዱስትሪ በጠቅላላ almost 90% መሰለኝ እዚሁ አዋሽ basin ላይ ይጠራቀመ ነው። አዋሽ በጣም ትልቅ ወንዝና ጠቃሚ ወንዝ ነው። እቺን ውሃ፣ የአዋሽን ውሃ maximize ማድረግ የሚፈልግ አካል አለ። አዋሽ እያደር እየቀነሰች ነው። ገብቶሃል? እርሻም ተጠቅሞበት ለመጠጡም ሊያውለው የሚፈልግ አካል አለ። ለምን በለኝ፣ አዋሽ ራሱን ችሎ ወዴት ይጠጋልሃል መሰለህ? ወደ ጅቡቲ ይሄድልሃል። ብቸኛ ወደ east የሚፈስ ወንዛችን ነው እሱ። ስለዚህ ቺን harness ማድረግ ይፈለጋል። ቅርባችን ደግሞ የውሃ ችግር ያለባቸው እነማን ናቸው? Gulf ኦቹ ናቸው። ከ Gulf ኦቹ መሀል የከረረ የውሃ ችግር ያለባት ዩናይትድ አረብ ኤሚሬትስ ነች። ምን ነገር የማይችል የውሃ ችግር አለባት። ስንዴ መጨረሻ ተጠቃሚ ናቸው። ስለዚህ አንድን ወንዝ ስትቆጣጠር አንተ የሚመስል ወንዙን እንደዚህ ዋናውን ወንዝ ይሄ ወፍራሙን እለዋለሁ እኔ artery ውን እሱን ነው የሚመስል። Never። ወንዝ ገባር አለው ዳዊት። ገባርስ ገባር አለው። ገባርም ሌላ ገባር አለው። እሱ watershed ይሉታል። ገብቶሃል? እኔ አሁን ያለሁባት ልደታ እዛች ጋር የምትዘንብ ዝናብ የት እንደምትገባ እኔ አውቃታለሁ። ዝቅ ብሎ ወንዝ አለ ሻንቀለ ወይ ማን ነው ትንሹ አቃቂ ነው እነሱ የሚሉት መሰለኝ፣ ሲስተር ቁርጡሜ ወይ ምናምን ነው መሰለኝ። ለእሱ feed ያደርገዋል። እሱ ይዝና ጀሞ ጀሞ ብሎ አቃቂ አቃቂ ብሎ አዋሽ ይገባል ማለት ነው። ሄደ ሁሉ ከእንጦጦ ትጀምርና እንጦጦ ነው water tower ኡ የአዲስ አበባ። ሁለቱም አቃቂዎች ከዛ ነው የሚነሱት። አንዱ ወደ ታች፣ ሁለቱ እንደዚህ ይሄዳሉ ማለት ትንሹና ትልቁ ብለው ታች ከዛ ይገናኛሉ። በዚህ መሃል ብዙ ወንዞችን እየሰበሰቡ ነው የሚወርዱት። አሁን ቁጭ ብለህ ስታያት ነገር እየዋል እቺን የወንዝ እቺን watershed protect የማድረግ ሙከራ ነው የሚደረገው። እንትኑ ጥሩ ነው የመጨረሻው ግቡ፣ መንገዱና ውጤቱ ግን ወይም ደግሞ intention ኑ ግን የሚያመጣውን ነገር አናውቀውም። ለአደጋም ተጋላጭ ነው በፖለቲካ እንተንት ነው ካልን ማለት። ስለዚህ እያንዳንዱ አዲስ አበባ ውስጥ የምትሰራው አደባባይ ጥራ የፈለግከውን ጥራ ላይ የመጣውን እንዴት ከአቃቂ ወንዝ ጋር እንደሚገናኝ መተንተን እንችላለን። ችግር የለውም። መጥራት ትችላለህ። ለሚ አደባባይ፣ መስቀል አደባባይ፣ እንጦጦ ፓርክ ይሄ ያለ trend ስለሆነ፣ ሌላ ዓለም ላይም የተሰራ trend ስለሆነ ወንዝን protect ስታደርግ ምን እያደረክ ነው የምትሄደው? በአደባባዮች ሰዎች intensively utilize በማያደርጓቸው ምን ማለት ነው መኖሪያ አካባቢ እንዳይሆኑ፣ ground water ኡ እንዳይወጣ፣ rain water ኡን harvest እንዳያረጉት ወዴት እንዲሄድ ማለት ነው? ወደ ዋና መጋቢው ወንዙ እንዲሄድ፣ ያ አካባቢ ደግሞ በዛፎች ንጹህ ሆኖ እንዲቀጥል ይፈለጋል። ይህን የሚሰሩት aggressively የሚሰራውም ለዚህ ሊሆን ይችላል።
ላረገው ባልችልም black and white ከአካባቢ ፈረሳዎች ጋር ምናምን ይህንን አያይዘው ሰዎች ሊያዩት ቢችሉ ጥቅም ይሰጣቸዋል። እኔ ደግሞ proof ያረኳቸው ሌሎች ነገሮች ስላሉ እንደዚህም harshly የሚሰራው ለዛ ስለሆነ በጣም የውሃ እጥረት አለ። በቃ ውሃው maximize እንዲያደርግ ይፈለጋል እና ይሄ እየተሰራ ይመስለኛል። በተለይ ground water ምናምን እሱ ተይዞ አልቋል አዲስ አበባ ውስጥ። በነገራችን ላይ መስቀል አደባባይ አሁን ጥንቅቅ ብላ ወዲያው አልተሰራችም። ምንድን ነች? በቃ ለ100 ዓመት እዛ ጋር ቤት ይሰራል ይሰራል።
አይታሰብም።
እስቲ የመስቀል አደባባይን economic value አሁን በተሰራው እንትን ተንትንልኝ እስቲ። በቃ የሆነ መድረክ ነው። እኔ ምናልባት እኔ እናንተ እስክናረጅም The Weeknd ምናምን መጥቶ እዛ ጋር የሚዘፍን አይመስለኝ።
አደባባይ ነው።
አይ አደባባይ ነው፣ አደባባይ ነው። Economic value የለ አይደለም። ከስሩ ጣና ነው። በቃ እሱ ውሃ አለው እሱ።
Really?
እሱን ውሃ ሀያት ሪጀንሲ የምትል ሆቴል ይጠቀመዋል።
የመስቀል አደባባይ ነው።
መስቀል አደባባይ ስር ውሃ ነው። Fault line ነው እሱ የአዲስ አበባ። በቃ ከየት ይጀምራል እሱ? ከሜክሲኮ እታች ሂድ ዝም ብለህ ተከትለህ ጦር ኃይሎች ድረስ አዋሽ ወይን ጠጅ፣ አንበሳ ምናምን፣ ቆዳ ፋብሪካ፣ ቅዱስ ጊዮርጊስ አሁን ጨርሳ ወጣች ውሃውን። ቅዱስ ጊዮርጊስ ከሜክሲኮ አረቄ ፋብሪካ ልፍስቲ ባንኮች ምናምን እንትን ማንሃታን እንትን እየሆነች ነው እሷ by the way Wall Street እየሆነች ነው። ምን ማለት ውሃ አትነካት።
ከላይ የባንኩን Wall Street ታየዋለህ፣ ግን የውሃ ነው።
ከስር ውሃ ነው። ንግድ ባንኩ ምናምን የተሰራ እሱን ተከትለህ ሂድ ፍልውሃ ምናምን ground water ኡ በቃ እዛ ጋር አለ። Feed ይደራረጋል። እሱን እያወጡ ይጠቀሙታል። ለምሳሌ ሀያት ሪጀንሲ፣ ከተሳሳትኩ እታረማለሁ። ሀያት ሪጀንሲ የሚል አርማ ያለበት ሆቴል ውስጥ ትጠቀም የሚያቀርብልህ ውሃ ከ ground ነው የሚወጣው።
ከዛው ቦታ።
ከዛው ቦታ። ይህን ደግሞ ተናግረዋል ባለፈው። ውሃን የሚንቁ ሰዎች ምን ይላሉ? ዝም ብሎ ወሬ ይመስላቸው። ውሃ በሃይላንድ smuggle ይደረጋል ሌላ ዓለም ላይ ማለት ነው። ከፈለክ ውሃ እንደ ሐሺሽ smuggle የሚደረግ ቁስ ነው። ይሄን ነገ ከነገ ወዲያ በታሪክ ስለሚቀመጥ እንዲህ እና የኢትዮጵያ በተለይ የአዲስ አበባ ground water areas control ተደርገዋል። በቃ አብዛኞቹ እየተያዙ በህንፃዎች ሲሻሙባቸው ራሱን ያውቃሉ። በቃ እየሄድኩኝ ላይገናኝ ይችላል። በቃ ተውት፣ ይቅር በሉኝ፣ ምን ችግር አለው? እኔ ብሳሳት አንድ ሰው ነኝ፣ ያ ወሬኛ ምናምን ተብሎ ማለፍ ይቻላል። በቃ ግን እያሰብነው እንሂድ።
Coincidence አይደለም ነው።
በቃ coincidence አይደለም። ዝም ብሎ በሆኑ በሆኑ fantasy ልቦለዶች ከመመሰጥ ይህን ዝም ብለን እያየን ብንሄድ ምን ችግር አለው?
ከፈለግን ለራሳችን እናስተውለው።
እናስተውለውና እናውራበት፣ እንወያይበት። ከጠቀመን ይጠቅመናል፣ ካልጠቀመን ምንም።
እሺ፣ እኔ በጣም የሚስበኝ ጉዳይ ነው። ያው በእንደዚህ አይነት ጉዳይ ላይ ያሉ እይታዎች በጣም ይስቡኛል። ደጋግሜም ለአንተም ለሚያቀም ሰው እናገራለሁ እና የአዲስ አበባ የድሃ መንደሮች የሚባሉት ወይም ጌቶ ተብሎ የሚገለጹት ቦታዎች ራሱ ዋነኛ የከርሰ ምድር ውሃ ያለባቸው ቦታዎች ናቸው እንደምትል አውቃለሁ።
ጥራ የፈለግከውን አካባቢ ጥራ። ከከረዩ እስከ ጨርቆስ፣ ከአምባሳደር፣ ሌሎችም ቦታዎች ጥራ የፈለግከውን እስቲ ጥራ የፈለግከውን ውሃ አለው።
So ይሄ ምንድን ነው? አጋጣሚ ነው?
አጋጣሚ አይደለም። ቦታዎቹ ማለት ነው። ቦታዎቹ ለህዝብ mass ኡ ለምለው ጥቅም አይውሉም። በቃ እነሱ አካባቢ በወንጀል በምን በምን ለቋቸው ይሄዳል። የሆነ ሰዓት ማን ይገባል ማለት ነው? ሴታን ዩናይትድ አረብ ኤምሬትስ፣ ኳታር ምን ይሰራል? ነገ ምን ሊያደርጉት ነው? አሁን ልትለኝ ቅድም እኮ ነግሬህ ጨርሻለሁ። ነገ ስለሚሰራው ጉዳይ እርሰው። ነገ ከዩናይትድ አረብ ኤምሬትስ ተቀምጦ በምንድን ነው በ straw አርጎ መውሰድ ሊቻል ይችላል። ቴክኖሎጂን አደምድም። አሁን ግን ተቆጣጥረህ ውደር በቃ።
ተቆጣጥረው አቆየው።
አቆይ፣ ያንተ ሆኖ ይዝለቅ ጨዋታ። ይሄን ደግሞ ታውቀዋለህ። ታች ወርደህ አሁን ጨርቆስን ወስደን ብናስብ የተታኮሱበት ቦታ አለ። ኳታር ነው ዩናይትድ አረብ ኤምሬትስ። አዎ፣ ይሄ እንትና የአፍሪካ አንድነት ያለበት አካባቢ ዝቅ ብሎ አሁን ለመስጊድና ለምናምን ተፈቅዷል የተባለው ቦታ፣ እሱ ቦታ ምን ነበረ መጀመሪያ? ይሄኛው መንግስት ምናምን ሲመጣ የማ ነበር ያ ቦታ? ማወጣ ከዛ ቦታ? ኳታር። ኳታር እንደዚህ መንግስት የሚጠላው ነገር የለም። እቺ ነቺን ሲል እንትኗ እያልኩ አይደለም። ሌሎችም ጥቅሞች አሉ የወጡ። በቃ ያን አካባቢ ማተቆጣጠረው አሁን ብለህ check ማድረግ ነው እና እየታጠረላቸው ምናምን ያለው ለነሱ ነው፣ ለነሱ ነው። ከዚህ መሀል እኛ እንጠቀማለን አንጠቀምም ወይ የሚለውን እንደ መንግስታችን መልካም ፈቃድ እኛ ለህዝባችን አስበን እንደሚሉት ጃንሆይ በእነሱ ፍቃድ ላይ የተመሰረተ ይሆናል።
ጃንሆይ እሺ፣ በጣም በሚደንቅ ሁኔታ የለገሃር የሪል ስቴት ፕሮጀክት እንደተሰማ አይተገበርም ብለህ ነበር።
አዎ።
እንዴት በዛ እርግጠኝነት ልትል ቻልክ?
በቃ ይኸውልህ፣ እሱ ራሱ አንዱ የዚህኛው part አካል ነው። ቅድም የነገርኩ የ water fault line ኑ እቺ መሀሏን ሰው ብዙ እንዳይንቃት በነገራችን ስለ hydrology ምናምን የሚያውቅ ሰው፣ እኔ paper ኦችም ስላሉ ስላየኋቸው፣ ከእንጦጦ ትወርድና ውሃዋ ትልቁ የውሃ ጋን የሚገኘው አቃቂ ነው የኢትዮጵያ ከርሰ ምድር። ለዛም ነው እዛ ኢንዱስትሪው ምናምን የሚበዛበት፣ ዳቦ ምናምን ሸገር ምናምን ዳቦ በከርሰ ምድር ሀብቱ በታወቀው ምናምን ይለዋል ማለት ነው። እኔ ሌላ ማስታወቂያ ልንገራ። አልሳም ሪል ስቴት ምናምን ብሎ ተናግሮ ምን ይላል መጨረሻ ላይ? የራሳችንን ከርሰ ምድር ውሃ እንጠቀማለን ይላል እኮ። እንዴ ታዲያ ላትጠቀም ነው እንዴ? እሱን ሜክሲኮ እሷን ይዘሽ ምናምን የቱ ጋር ትገባለህ?
ሜክሲኮን ይዘህ
Even ባቡሩ ራሱ ሰብስቦ ውሃ ምናምን feed ያደርግላቸዋል ታች። እንዲህ አይነት ሁላ infrastructural የሆኑ plot ኦች ሁሉ ያሉ እስኪመስለኝ ይጠራጠራል። ተው overthinking ምናምን ነው ልትለው ትችላለህ። It's okay። ግን ለጋርም የተያዘው በጣም vital area ነው። እሱ ደግሞ ጌቶ ከሚባሉት አካባቢዎች አንዱ ነው።
አንዱ ነው።
እሱ ብቻ አይደለም። ከዛ የሆነ የምንጃር ሸንኮራ ፖለቲካ ምናምን እዛ አካባቢ ልታገኝ ትችላለህ። ሄደህ ጠግተህ check ብታደርጋቸው የመጡት ሰዎች ምናምን ከየት ነው የሚለውንም ታገኘዋለህ። እሱ በጣም complicated issue ነው እንቶ እሱ ጋር ግን የመጡት ቦታውን ለመያዝ ነው ብያለሁ። የሚሉትን ፕላን እንዴት ይሰሩታል? ምን ሆነ ነው?
እንዴት?
እንዴ? በምንድን resource ነው የሚሰራው? ገንዘብ ስላለ ብቻ ትሰራዋለህ እንዴ ቦታውን?
ምን ይከለክላቸዋል?
አይ የለም፣ ለእሱ የሚያመች ሁኔታ እንዴ አንድ መንገድ እኮ ለመዘርጋት ማለት ነው። ተነስቶ አልቋል። ሰው ከዛ ጋር አልቋል። እስቲ check።
አላለቀም።
አላለቀም። ግቡ የነበረው የ shipping line ምናምን የሚባል ህንፃ ማፍረስና እኔ አልረሳውም ይህን ነገር። በዚህ ከብዙ ሰው ጋር ልንቀያየም እንችላለን። በዚህ ግን PM ኡ ራሱ ወጥቶ 3 ዓመት አይፈጅባቸውም ብሏል። አትረብሿቸው፣ ስራን ጀምረው በመጨረስ የሚታወቁ ናቸው ብሏል። አላለም?
ብለዋል።
ስራን ጀምረው ባለመጨረስ ነው የሚታወቁት። ቤልግሬድ ሄደህ check አድርግ ፕሮጀክታቸው አልቋል አልቋል። ለጋር ትዝ ይልሃል እንትኑ ምንድን ነው አኒሜሽኑ?
አላለቀም።
አቤት አቤት፣ የለጋርን አኒሜሽን ታስታውሰዋለህ?
በደንብ አዎ።
ኩዴታ እኮ ፈጽም ምናምን ያሰኛል እኮ ስታየው። ያ አኒሜሽኑን ያብራራችልን ሴትም የለችም በስልጣኑ አሁን፣ እርግጠኛ ሆኜ የምነግርህ። የለም፣ በቃ የለም የለም ፕሮጀክቱ። Even ሌላ ቤት እየተሰራ ነው ከጀርባው። ምን ማለት ነው? Land grabbing የሚባል ነገር ወደ ምን ከፍ እናደርገዋል? ወደ green grabbing ደግሞ ይሉታል እነሱ። Check it፣ እየሄዳችሁ በእግራችሁ walk እያደረጋችሁ you have to check። ዛሬ አይደለም ሲመሰረት እንኳን ይህን መሰረት ያደረገ አካሄድ አለው። አዲስ አበባ ለበሽታ ተጋላጭ ነው አይደለም ተብሎ፣ ውሃ አለው የለውም ተብሎ፣ የቱ ጋር ጉድጓድ ብንቆፍር አለው ተብሎ ነው የሚሰራው። ሰዎች ነን በነገራችን ላይ፣ የተለየ ፍላጎት የለንም። ሄደን ሄደን ውሃ ይጠማናል። ለአንዱ የታሸገ ሌላኛው ምንድን ነው ያለው አንዱ ሰው እሽግ ነው ሲለው አይ ብትኑ አምጣልኝ እንዳለው ያው ቸግሮት ነው፣ እሽግ ውሃ ብትኑ አምጣልኝ ያለዋል። የቧንቧ እሽግ የምንጠጣ ብትንም
ያው ነው፣ ጥማቱ አይቀርም።
That's it። ስለዚህ ውሃ ነው የመጨረሻ ግባችን። አዲስ አበባ እሱ ነው apply የሚደረገው። Check it፣ ground water ድሮ ይሰጡ የነበሩ ቦታዎች በማ ተሸፍነዋል ምናምን የሚለውንም እንየው፣ እንከራከር። ከዛ በኋላ የሆነ ነገር እናውጣ ከዚህ ውስጥ ባይ ነኝ እኔ።
እኛ ውሃ ላይ ተቀምጠን ውሃም ከላይ እያገኘን የምንኖር ህዝቦች ነን። ዋጋውንም መጠኑንም አናውቀውም። ስለዚህ እየሆነ ያለው ነገር ውሃን እንዳንጠቀመው የዛሬ 10ም ዓመት 20ም ዓመት ይሁን ሌሎች እንዲጠቀሙት ነው ማለት ነው።
ውሃ ሌሎች ይጠቀሙታል፣ ወይም ደግሞ በእነሱ መልካም ፍቃድ ስር ትጠቀመዋል። ምን ይመጣል መሰለ፣ አንዳንዴ positive መሆንን ማሰብ ስላለብን እኔ totally negative ነች ምናምን የሆነም group መኖር አለበት። በጣም ደግሞ optimist ሆነን እናውራ ከተባለ even ግብፅና ኢትዮጵያ እንኳን በክፉ እንኳን መተያየት ያልነበረባቸው ሁለት ሀገራት ናቸው። በቃ ለእኛ የሚዘንበው ለግብፅ መጠጧ ነው። ምንድን ነው ማለት ነው? ሰዎች በቃ ውሃ ሁላችንም መጠቀም አለብን ባይ ነን። ስለዚህ ምን ይሆናል? ውሃው ደግሞ የሌላቸው ወገኖች ውሃውን መጠጣት አለባቸዋል። በቁጥጥራቸው ስር ማድረግ አለባቸው። ወይም መስጋታቸውም ጤናማ ነው አይደል? ያለው ሰው ይከለክለናል ብለው ሊያስቡ ይችላሉ።
ሲያሰኛቸው ከሃይማኖት ጋር ሆኖ ይመጣል ማለት ነው። የእኛ ችግር መሀል ላይ የገባ አካል ስላለ ነው። ቅድም እኛ ለሊጣችን ውሃ እየፈለግን የሆነ group ግን ለጥጥ ውሃ ፈልጎ መሀል ገብቶ ነው እያመሰን ያለው። በነገራችን ላይ ግብፅም ለመጠጥ ነው ትፈልገዋለች፣ ለ hydro power ትፈልገዋለች፣ ለስንዴ ትፈልገዋለች። እኛም ስንዴ ማልማት አለብን፣ ለ hydro power እንፈልገዋለን፣ ለዳቦ እንፈልገዋለን። ግብፅም ማነው እንግሊዝ የሚባል western side የሚባል ስንዴም የጠገበ በቂ ኃይል ያለው ሰው መጣና ምን አረገ? ጥጥ ይዞብን መጣ ማለት ነው። አንዱ ስለ ጨርቅ አንዱ ስለ እህል እየተጨነቀ ነው መከራችንን ያየ ነው። በዚህ መሀል ምን አይነት ነገሮች ይፈጠራሉ? Secure መሆን የሚፈልግ አካል አለ ማለት ነው። ይሄ natural። እኛም ያለንን ሀብት መጠቀም እንደምንፈልግ ሁሉ እነሱም የሌላቸውን ሀብት ለማግኘት ሙከራ ያደርጋሉ። ስለዚህ የምንለው ምን ማለት ነው? በሌሎች ስር አትጣለን አይባልም። በደግ ጌታ ስር ጣለን ግን ይባላል። Late comer ነን እኛ። ጌቶች ለመሆን ትንሽ ይቀረናል ገና፣ ትንሽ አይደለም ብዙ። ለምን ካልከኝ ብዙ አስቸጋሪ እንቅፋቶች ስለምናልፍ ማለት ነው፣ ማለፍ ስለሚጠበቅብን። እርስ በርስ ቁጭ ብለን ለመስማማት እንኳን በጣም ብዙ ችግር አለ። ስለዚህ ይሄንን እስክናልፍ ድረስ ምን ይሆናል ማለት ነው? ሀብታችን ሲያዝ የሚያጠጣን ጌታ ይምጣት ብለሽ ወይም ብለህ ትመኛለህ ማለት ነው። ስለዚህ አሁን ዩናይትድ አረብ ኤሚሬቶችን ውስጥ እናምጣቸውና ውሃ ሲፈልጉ፣ ኳታር ውሃ ስትፈልግ፣ ኩዌት ውሃ ስትፈልግ እንዴት ነው ልትጠቀመው የምትፈልገው ብለን እናስብ። አጠጥታ ልትጠጣ ነው የምትፈልገው ወይስ እንደተጫወቱብን ሊኖሩ ነው? ዳዊት፣ የአዲስ አበባን የምንድን ነው እርጥብ ነው ምናምንም ብለው ፍሳሽ ይሄ toilet ኡ ምናምን እሱን privatize ለማድረግ ያለ ጦርነት በግላቸው ስር ለማዞር literally እናውራው ከተባለ በቃ almost የእኛን እርጥብ ቆሻሻ ምንድን ነው ፈሳሽ ቆሻሻ control ለማድረግ ያለ battle battle እንዳይመስል።
በማን ነው መካ?
በቃ በውጭዎቹ ነው ዘንድ። ያ ስሙ ምን ተብሎ ይመጣል? ልክ IMF ሲመስለን እኛ እንግዳ አይመስለንም። በነገራችን ላይ የእኛ ትልቁ ችግር ከዚህ ነው የመነጨው። World Bank ሲሆን እንግዳ አይመስለን። ዓለም አቀፍ ተቋማት እቺ cover story ነች። ዓለም አቀፍ የምትባል ነገር ማለት የሚባል ነገር የለም። Anyway ይሄ ሁሉ የምልህ ኳታር ስትይዘው ውሃውን ብንሰጣት እንዴት ነው ልትጠቀመው የምትፈልገው? ገብቶሃል? ልክ ነው። አንድ ሰው control ሲያደርግ ውሃን የሚያክል ትልቅ strategic asset ችግር እንደሚኖረው ግልጽ ነው። ቢሆንም ግን አሉ pragmatist የሆኑ ምናምን። ይሄ በማን ይወሰናል? በማን አቅም ላይ የተወሰነ ይሆናል? በእኛ መሪዎች አቅም ላይ የተወሰነ ይሆናል። Bargaining power ኣቸው አጠናክረው ያላቸውን አቅም አውቀውት power ኣቸውን አውቀውት የእነኛንም ድክመት ከግምት አስገብተው ሰፊው የሚሉትን ህዝብ ለብሔራቸው የሚሆን ችግር የለብኝም እኔ ይደርሰኛል ብዬ ስለማምን በጎረቤት ምናምን እሱን ከግምት አስገብተው የሚደራደሩ ከሆነ ጥቅም እናገኛለን ብዬ አስባለሁ። እስካሁን በሄድንበት ግን ከሆነ ያሳቅቃል ያለው ነገር ያሳቅቃል። እነሱም በቂ የሆነ እንትን ምንድን ነው ይሄ presentation የላቸውም፣ የምልህ presence የላቸውም። Sorry፣ ስለሌላቸው በቃ እናቆየው ዝም ብለን ውሃውን ብቻ በሚል በቃ ብዙ ግፍ እየተፈጸመ ነው ኢትዮጵያ ውስጥ ብዙ እንደዚህ። ይሄ ከዚህ ቢሰውረን መልካም ነው ብዬ አስባለሁ።
ከውሃ ጉዳይ ባይራራቅም ከአዲስ አበባ ደግሞ ይዤ ልወጣ ነው።
ደስ ይለኛል።
ምስራቅ ሐረርጌ በረሃብ የሚቆላው ባቢሌ ስለታጠረ ነው ትላለህ። ምን ማለት ነው?